السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده، أما بعد። ይህ የዕለተ ሰኞ ጁማደ ታኒ 13 1440 ክፍል 96 የአሕባሾች እምነት በሚዛን ላይ የሚለው ትምህርታችን ነው። ባለፉት ተከታታይ ትምህርቶች አሕባሾች ወሃቢ የሚሏቸው ሰዎችና የዋሃቢያን እምነት መስርቷል የሚሉት ያለ አግባብ የሚበድሉት ሼኹል እስላም መሐመድ ብን አብዱል ወሃብ ላይ የሚቀጥፏቸው ቅጥፈቶችንና የዚህ ቅጥፈትና ግፍ መነሻው ምን እንደሆነ አይተናል። ዛሬና በቀጣይ አንድ ሁለት ደርሶች ሼኹል እስላም መሐመድ ብን አብዱል ወሃብ ማናቸው፣ አቂዳቸው፣ እምነታቸው ምንድን ነው የሚሉ ነጥቦችን ለመዳሰስ እንሞክራለን። ሼኹል እስላም ሙሉ ስማቸው መሐመድ ብን አብዱል ወሃብ እብን ሱለይማን እብን ዓሊ አተሚሚ በመባል የሚታወቁ ሲሆን ሸይኹ ረሒመሁላህ ተዓላ እንደ ሂጅራ 1115ኛው ዓመት ላይ ዑየይና በመባል የሚታወቅ ሪያድ አቅራቢያ ላይ የሚገኝ አካባቢ ላይ ነው የተወለዱት። እዛው የትውልድ አካባቢያቸው ላይ የመጀመሪያ ደረጃ ትምህርታቸውና ቁርአንን የተማሩ ሲሆን ለአካለ መጠን ከመድረሳቸው በፊት የ10 ዓመት ሕፃን እያሉ ቁርአንን እንደሐፈዙ፣ ፈጣን አስተዋይ አእምሮ እንደነበራቸው፣ ልዩ የሕፍዝ ችሎታም እንደታደሉ፣ ቤተሰቦቻቸው በዕልም የሚታወቁ እንደነበሩና ለመልካም አስተዳደግ ምቹ ከሆነ ቤተሰብ እንደተገኙ ሲራቸው ላይ ተጠቅሷል። አባታቸውም ዓለም ናቸው። አያታቸውም ታላቅ ዓለም ናቸው። አባታቸው አብዱልወሃብ ብን ሱለይማን ዑየይና በመባል የሚታወቀው የትውልድ ሀገራቸው የትውልድ አካባቢያቸው ቃዲ ወይም ዳኛ ነበሩ። ለዳኛነት የሚታጨው ዕልም ላይ ብቃት ያለው ሰው ነው። በሸሪዓ የሚፈርድ የሚዳኝ ከመሆኑ አንጻር ከአባታቸውና በአካባቢው ካሉ በሀገራቸው ካሉ ዑለሞች መሰረታዊ የሚባሉ የመነሻ እውቀቶችን ከቀሰሙ በኋላ ወደ መካና መዲና፣ ወደ የመን፣ ወደ ኢራቅ በመጓዝ የተለያዩ የእውቀት አይነቶችን ቀስመዋል። በርካታ ኪታቦችን ሐፍዘዋል። ለየት ባለ መልኩ ደግሞ ተፍሲርን፣ ሐዲስና አንድ ሰው ዓሊም ይሆን ዘንድ ወሳኝና አስፈላጊ የሚባሉ ኡሱለል ዑሉምን ተምረዋል። ለየት ባለ መልኩ ደግሞ የሼኽ አልእስላም ኢብኑ ተይሚያና የኢብኑል ቀይምን ክታቦችን አጥንተዋል። ሸይኹ ዕልም ፍለጋ ከትውልድ ሀገራቸው ከዑየይና ከሪያድ አካባቢ በመነሳት መካ፣ መዲና፣ የመን፣ ኢራቅና መሰል ሀገሮችን ከጎበኙና በየሀገሩ ካሉ ታዋቂና ታላላቅ ዑለሞች እነሱ ጋር ያለውን እውቀት ከቀሰሙ በኋላ ከዛው ከትውልድ ሀገራቸው በአቅራቢያ ወደሚገኝ ሑረይሚላ ወደሚባል ሀገር ተመልሰዋል። ወደዛ የገቡበት ምክንያት አባታቸው አብዱልወሃብ የመጀመሪያ መኖሪያቸውን ዑየይናን በመተው ወደ ሑረይሚላ ተሸጋግረው ስለነበረ ነው። ወደ አባታቸው ተመልሰውም ዕልምን መቅሰም ላይ መማር ላይ ቀጥለዋል። ከዛው ጎን ለጎን በተወሰነ መልኩ ወደ ተውሂድ ጥሪ ማድረግ ጀምረዋል። የቀብር አምልኮ ተስፋፍቶ ስለነበረም የቀብር አምልኮን ማውገዝ፣ ሰዎች አላህን በብቸኝነት እንዲያመልኩ ጥሪ ማድረግ የመጀመሪያ ስራቸው አድርገዋል። አባታቸው በህይወት ያሉ ሼኹ ረሒመሁላህ ተዓላ በተወሰነ መልኩ የዳዕዋ እንቅስቃሴ ጀምረዋል። ነገር ግን በዘመኑ የነበሩ ሰዎች በኹራፋትና በቢድዓ በበርካታ የሽርክ አይነቶች ተዘፍቀው ስለነበረ ሰፋ ባለ መልኩ እንቅስቃሴ ለማድረግ ሁኔታዎች ምቹ አልነበሩ። አባታቸውም ለሳቸው ለልጃቸው ይፈሩና ይሰጉ ስለነበረ በተወሰነ መልኩ ሙሉ በሙሉ እንቅስቃሴ ለማድረግ ይፈቅዱላቸው እንዳልነበረ የተገለጸበት ሁኔታ አለ። ለልጃቸው በመፍራት ነው። አሕባሾች እንደሚሉት ልጃቸውን በመጥፎ በመጠርጠር የፊትና ሰው ነው በማለት አይደለም። ከአሁን ቀደም እንደተጠቀሰው ገና ልጅ ያለ ወጣት እያለ አባት በልጃቸው ሙሐመድ ብን አብዱልወሃብ ይደነቁና ይገረሙ እንደነበረ፣ ያወድሱት እንደነበረ ሲራቸው ላይ ተነግሯል። ከልጅነታቸው ጀምረውም የዕልም ሰው ናቸው። ለዕልም ብለው ቤተሰብን ሀገርን ትተው የተሰደዱ፣ የተለያየ ሀገር ዞረው ተምረው ተመልሰው መጥተውም ዕልም በቃኝ አላሉ። ከአባታቸው ተምረዋል። እንደ ሂጅራ አቆጣጠር 1153ኛው ዓመት ላይ አባታቸው ሲሞቱ ሼኹ ረሒመሁላህ ተዓላ በሰፊውና በይፋ ዳዕዋ ማድረግ ጀምረዋል። ከጊዜ በኋላ ሑረይሚላ አካባቢ የነበረው ሁኔታ ጥሩ ስላልነበረና ለዳዕዋ ምቹ ስላልነበረ እንደ ሂጅራ 1155ኛው ዓመት ላይ ወደ ዑየይና ተመልሰዋል፣ ወደ ትውልድ ሀገራቸው። በጊዜው የነበረው ዑስማን ኢብኑ ሙዐመር በመባል የሚታወቀው የአካባቢው አስተዳደርና አሚር ሼኹን ረሒመሁላህ ተዓላ ተቀብሎ ተገቢውን መስተንግዶ ያደረገላቸው ቢሆንም ከጊዜ በኋላ እሱም ከሌሎች ጫና እያደረበት ለስልጣኑ በመፍራቱ ምክንያት ከሼኹ ጋር የነበረውን መልካም ግንኙነት እንዲበላሽና ሼኹም ሀገሩን ጥለው እንዲወጡ ሰበብ ሆኗል። ከዛ በኋላ ወደ ድርዕያ የተሸጋገሩ ሲሆን እዛ ላይ ሙሐመድ ብን ስዑድ በመባል ከሚታወቀው ዕልምን ተውሂድን የእውቀት ባለቤቶችን ከሚወድ ባለስልጣን ጋር ተገናኝተው እሳቸው በዕልማቸው እሱ በስልጣኑ ዲንን ማስፋፋት ሽርክን መዋጋት ጀምረዋል። የረሱልን ሰለላሁ ዐለይሂ ወሰለም ሱና ሰዎች እንዲያውቁ፣ ቢድዓና ሽርክ ኹራፋት እንዲጠፋ፣ ዕልም በሰፊው እንዲሰጥ፣ የደጋግ ቀደምቶችን መንገድ ሰዎች እንዲያውቁና እንዲከተሉ፣ በጭፍን ሰውን ከመከተል እንዲወጡ ትልልቅ ስራዎችን ሰርተዋል። ድርዕያና አካባቢዎቿ ላይ የነበሩ ራቅ ካለ ቦታም ጭምር የመጡ የተለያዩ ሐቅና ዕልም ፈላጊዎች ከሼኹ ተምረዋል። እጅግ በጣም በርካታ ተማሪዎችን ተክተዋል ረሒመሁላህ ተዓላ። በዕልማቸው በእውቀታቸው ለትውልድ አካባቢያቸውና ሀገራቸው ብቻ ሳይሆን ለመላው ዓለም ማለት በሚቻልበት መልኩ ተውሂድን ማሰራጨት ችለዋል። ሱናን ማሰራጨት ችለዋል። በዚህም የ12ኛው ክፍለ ዘመን ሙጀድድ እስላምን ያደሰ ሰው ተብለዋል። ነብዩ ሰለላሁ ዐለይሂ ወሰለም በየጊዜው የተሐድሶ ስራ የሚሰራን ሰው አላህ እንደሚያስገኝ ሐዲስ ላይ ተናግረዋል። ከፊቅህ አንፃር፣ ከአቂዳ አንፃር፣ ከሐዲስ አንፃር የተጅዲድን ስራ የሚሰሩ ሰዎች በተለያየ ሀገር ላይ በተለያየ ወቅት ላይ አላህ እንዲገኙ ያደርጋል። ዲንን የሚጠብቁ ሰዎች ልብ ላይ የፈረሰውን የዲን ፍቅርና ፍላጎት እንዲታደስ የሚያደርጉ፣ የተረሱ ሱናዎችን የሚያስታውሱ፣ በጀህልና ምክንያት የሞቱ ልቦችን የሚቀሰቅሱ። ሼኹ ረሒመሁላህ ተዓላ በዚህ መልካም ስራቸው ላይ ጂሃድና ትግላቸው ላይ ለረዥም ዓመት ኖረዋል። ወደ ድርዕያ ተሸጋግረው በተጠናከረና በተቀናጀ መልኩ ዳዕዋ ከጀመሩ በኋላ ብቻ ለ50 ዓመት ገደማ ሲያስተምሩ፣ ሲታገሉ፣ ሲጽፉ ቆይተዋል። ከዚያ በፊት የነበረው የመማሪያና በተወሰነ መልኩ የተገደበ ዳዕዋ በማድረግ ላይ ካሳለፉት ዕድሜ በተጨማሪ ማለት ነው። በዚህ ቆይታቸው ከአላህ ውጪ ይመለኩ የነበሩ ዛፎችን ቆርጠዋል። ከአላህ ውጪ ይመለኩ የነበሩ መቃብሮች መመለካቸው እንዲቀር አድርገዋል። በዛ አካባቢ ላይ በዛ ዘመን ላይ የነበሩ ሰዎች ልጅ ሲያጡ የቴምርን ግንድ ሄደው የተሻሹ يا فحل الفحول أعطني ولدا قبل أن يحول الحول ይሉ ነበር። ዓመት ሳይሞላ በፊት፣ ዓመት ዞሮ ሳይመጣ በፊት ልጅ ስጠኝ ያሉ እንጨቱን ቴምሩን ይጠይቁ ነበር። የዘይድ ብኑል ኸጣብ የዑመር ብኑል ኸጣብ ወንድም መቃብር ነው የሚሉትን መቃብርም የሚያመልኩበት ሁኔታ ነበር። ከአላህ ውጪ ላለ አካል የሚያርዱ ቀብርን የሚያመልኩ ሰዎች የሚበዙበት አካባቢ ነበር። ያን ሁሉ ማስወገድ ሰዎች በአላህ ብቻ እንዲያምኑ ማድረግ ችለዋል። የሸሪዓን ሕግ የሚጥሱ ሰዎች ላይ እርምጃ እንዲወሰድ አድርገዋል።
በዚህም የአላህ ሐቅ እንዲጠበቅ ከማድረጋቸው በተጨማሪም የአቅመ ደካሞች ሐቅ እንዲጠበቅ፣ መንገደኞች በሰላም እንዲመላለሱ ሰበብ ሆነዋል። ከዛ በፊት አካባቢው ላይ ሰላም አልነበረም። ሰዎች እርስ በርሳቸው የሚፋጁበት፣ የሚገዳደሉበት፣ ለንግድና ለመሰል ነገሮች የሚጓዙ ሰዎች ለሕይወትና ለንብረታቸው የሚሰጉበት ሁኔታ ነበር ያለው። የሀገሩን ሰው ከአላህ ጋር በማስተዋወቃቸውና ዲንን እንዲረዳ በማድረጋቸው ምክንያት የሰዎችም የአላህም ሐቅ ተጠብቋል። ሰዎች በሰላም መኖር ችለዋል። የአላህ ሐቅ እንዲጠበቅና እንዲከበር ከማድረግ ውጪ ሌላ ዓላማም አልነበራቸውም። አዲስ ዲን፣ አዲስ ሃይማኖት፣ አዲስ ዓቂዳ ይዘው አልመጡም። አዲስ መዝሀብም አልነበራቸው። በአካባቢያቸው የነበሩ ሰዎች ራሳቸው ያደጉበት መዝሀብ ነበራቸው። የሐንበልያ የኢማም አሕመድ ብን ሐንበልን መዝሀብ ነበር የሚከተሉት። የፍቅህ ጉዳይ ላይ በርካቶቹ የሚያነሷቸው ነጥቦች ከዛው መዝሀብ የማይወጡ ናቸው። አቂዳን በተመለከተም የሶሓቦችን፣ የታቢዕዮችን፣ የቁርአንን፣ የሐዲስን መንገድ የሚከተሉ ነበሩ። ወላከን ቀብር እንዲመለክ የሚፈልጉ ወልዮችን በመውደድና በማክበር ስም የአላህ ሐቅ ለሌሎች ተስተላልፎ እንዲሰጥ የሚፈልጉ ሰዎች ይህ አካሄድ አላማራቸው። ህዝቡን እርስ በርሱ እያፋጁ እነሱ በስልጣን ላይ መቆየት የሚፈልጉ ሰዎችን ባሪያ ማድረግ የሚፈልጉ ሰዎችም ሰዎች ሰውን ከማምለክ ወጥተው የአላህ ባሪያ እንዲሆኑ መብትና ግዴታቸውን እንዲያውቁ የማይፈልጉ ከዙሪያው የነበሩ የተለያዩ ሀገራትን ቆራርጠው ተከፋፍለው ይገዙ የነበሩ ባለስልጣናትም የእሳቸው አካሄድ አልተመቻቸው። ከሌላ ሀገር ባለስልጣናት ጋር ግንኙነት የነበራቸው አንዳንድ አካባቢዎችን ያስተዳድሩ የነበሩ አሚሮችም ከውጪ በሚሰጣቸው መመሪያ መሰረት የሼኹን እንቅስቃሴ መግታት፣ እሳቸውን የደገፉና ትምህርታቸውን የተቀበሉ ሰዎችን የማደናቀፍ ስራ፣ የማግለል ስራ የሚሰሩበት ሁኔታ ነበር። ከመሆኑም ጋር ሼኹ ሷብርና ታጋሽ ነበሩ። ዓላማው አላህን ማስደሰት የሆነ ሰው፣ ዲንን ማሰራጨት የሆነ ሰው ሰማይና ምድር በሙሉ ሊያጠቁት ቢሞክሩ አላህ ከሱ ጋር ከሆነ ምንም ሊጎዳው አይችልም። በተለያየ መልኩ ሊጎዷቸውና ሊገድሏቸው ሙከራ ቢያደርጉም አላህ ተባረከ ወተዓላ ጠብቋቸው አጀላቸው በደረሰበት ወቅት በ92 ዓመታቸው እንደ ሂጅራ አቆጣጠር 1206ኛው ዓመት ላይ በሸዋል ወር መጨረሻ ሰኞ ዕለት ላይ ሞተው ከጌታቸው ተገናኝተዋል። ወርቅም ይሁን ብር ይህ ነው የሚባል ሀብት ጥለው አልሞቱም። ዓሊም የሆኑ የእሳቸውን እውቀት የወረሱ ልጆችን ነው ጥለው የሞቱት። መኖሪያ ቤታቸው ከጊዜ በኋላ ለፊትና ሰበብ ሊሆን ይችላል። የኢማንና የዕልም ድክመት ያለባቸው ሰዎች ቤቱ ላይ ተበሩክና ተወሱል ያደርጋሉ በሚል ስጋት እንዲፈርስ ተደርጓል። ነገር ግን የሰሩት መልካም ስራ እስካሁን አለ፣ ዕልማቸው እስካሁን አለ። ረሒመሁላህ ረሕመተል አብራር ወጀዛሁ ዐና ወዐኒል ኢስላሚ ወልሙስሊሚና አልጀዛእ አልአውፋ። ይህ አጠር ያለ የሼኹ ታሪክ ሲሆን በቀጣይ ደርስ በአላህ ፈቃድ ሼኹ አቂዳቸው ምን ነበረ? ከራሳቸው ንግግር የሼኹ አቂዳቸው እምነታቸው ምን ነበር? እውነት አሕባሾች እንደሚሉት ሙሐመድ ብን አብዱል ወሃብ አዲስ እምነት ነበረውን? ከመዝሀቡል አርበዓ ውጭ የሆነ መዝሀብስ ይዞ መጥቷልን? የሚሉና መሰል ጥያቄዎችን መልሶቻቸውን ከሼኹ ከራሳቸው መጽሐፍቶች ወከዛሊክ እሳቸው ከነበሩበት ተቀራራቢ በሆነ ወቅት ላይ ዘመን ላይ የነበሩ ዑለሞችን በዚህ ዙሪያ የተናገሩትን ምንቃኝበት ደርስ ይኖረናል። ወላሁ ተዓላ አዕለም። ወሰላሙ ዓለይኩም ወረሕመቱላህ ወበረካቱ።